ሰላም ሰላም፣ ጤና ይስጥልን ቤተሰቦቻችን፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ቦታ በያላችሁበት ሀገር ሰላምና ፍቅር፣ መረጋጋት፣ ምቾት፣ ጥሩ ማሰብ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ለእናንተ ይመጥናችኋል፣ ይጠቅማችኋል ብዬ የማስበውን አንድ ሀሳብ ይዤላችሁ መጥቻለሁ። በተለይም ደግሞ ጊዜያችሁን፣ ጉልበታችሁን፣ ማንኛውም ነገር ገንዘብም ሊሆን ይችላል እያባከናችሁ ወይም ደግሞ በዛ ሰው ላይ ብዙ ወጪ እያደረጋችሁ ያላችሁ ሰዎች ያ ወንድ ወይም ደግሞ ያ ሰው ያ ፍቅረኛችሁ ይፈልጋችኋል ወደፊት በትዳር ከእናንተ ጋር ተቆራኝቶ ለመኖር ወይስ አይፈልግም የሚለውን ነገር እነግራችኋለሁ። ዋናው ነገር ይሄንን ሀሳብ ሳዘጋጅ በውስጥ የተጸነሰው ነገር ልንገራችሁ፣ እንዳትሸወዱ፣ ጊዜያችሁም ሁሉንም ነገር በኋላ ላይ ተጎድታችሁ ስብር ብላችሁ እንዳትቀሩ በጊዜው ነገሮችን እውነተኛ ነገሩን ለእናንተ ለማሳወቅ ነው። በውስጡ ያለ ሰውና ከውጭ ያለ ሰው እኩል አይነግራችሁም። እነዚህን ነገሮች እኔ በህይወት ያለፍኩባቸው ያነበብኳቸውና ትላልቅ expert ኦች የሚነግሩን ሀሳቦች ናቸው። በእነዚህ ላይ ሀሳብና አስተያየታችሁ ለግሱ። እናንተም ብዙ ነገር ታውቃላችሁ። እንደለመዳችሁት ሀሳብ ደግሞ ሙሉበት። እኔ ከኔ የቀረውን ማለት ነው አጠናክሩት። የእናንተን ሀሳብና አስተያየት የሚፈልጉ ሰዎች ለግሷቸው። ሀሳብ መስጠት ገንዘብ ከመስጠት ይበልጣል ብዬ አምናለሁ። አዲስ የገባችሁ subscribe፣ ሌሎች ደግሞ share ና like አድርጉት። በተለያዩ ማህበራዊ ሚዲያ በፌስቡክ ሊሆን ይችላል። በአክብሮት እንግዲህ እንጠይቃችኋለን። ወደ ሀሳቡ ስናልፍ አንድ ወንድ በትክክል በፍቅር ከአንቺ ጋር የሚገኝ አሁን አገባሻለሁ ብሎ ጊዜሽንም ጉልበትሽንም ማንኛውም ነገር እያባከንሽ ያለሽ እህታችን ካለሽ ወደፊት አብሮሽ ይኖራል ወይስ አይኖርም የሚለውን ነገር ምልክቶች እነግራችኋለሁ። ይህንን ስላችሁ ፍቅር እንዳታጣጥሙ ለማድረግ ወይም ደግሞ ነገ መጥፎ ነገር ይፈጠራል ለማለት ፈልጌ ሳይሆን ከማይሆናችሁ ሰው ጋር ከማያዋጣችሁ ሰው ጋር አብራችሁ መዝለቁ በኋላ ላይ የልብ ስብራት እንዳያመጣባችሁ ነው። እንግዲህ የመጀመሪያው ምልክት ልንገራችሁ። በትክክል ነገ ከአንቺ ጋር ለመኖር ዓላማ እንዳለው ፍላጎት እንዳለው የሚያመለክተው ግልጽ መሆን ነው። ልክ እንደ መስታወት ጥርት ያለ ነገር ነው የምትመለከችው እንጂ ውዥንብሩ የወጣ ነገር አይደለም። ይህን የሚያደርግበት ምክንያት ደግሞ በነፃነት ነው የሚያወራሽ። ውሸት ውስጡ ስለሌለ ስለማይጠራጠር ውስጡን በነፃነት ያወራሻል። ስለ ወደፊቱ ይነግርሻል። እንደዚህ መሆን እንፈልጋለን፣ እንደዚህ እናደርጋለን። ለእሱ ምን ያህል እንደሆንሽ የአንቺ መኖር ለእሱ ህይወት ምን ያህል እንደሚጠቅም ይነግርሻል። አንቺ ባትኖሪ ደግሞ ህይወቱ ምን ያህል እንደሚጎድል ይነግርሻል ማለት ነው። እና ይሄ የመጀመሪያው ምልክት ነው። ሁለተኛ ወደ ውስጥ ጠልቆ ይገባል። ወደ አንቺ ውስጥ ማለት ነው። አንቺ የምትናገሪያቸውን ነገር በደንብ አድርጎ ያዳምጣል። የነገርሽውን ነገሮች ያስታውሳል። Even አንቺ የረሳሽው ማለት ነው። ጥያቄዎችም ይጠይቁሻል። ስለ ቤተሰብሽ፣ ስለ ስራሽ፣ ስለ አንቺ ባህሪ ብዙ ጥያቄዎች ይጠይቅሻል። ይሄን የሚያደርገው ለምንድን ነው? አንቺን ለማስደሰት፣ የአንቺን ባህሪ ለማወቅ፣ ከአንቺ ጋር ተስማምቶ ለመኖር ፍላጎት ነገ ላይ ስላለው ነው። ሶስተኛ ልዩ መሆን ይፈልጋል። ከሌላ ሴቶች ጋር እንደዚህ መሞዳሞድ፣ መነታረክ ወይም ደግሞ ሌላ ነገር አትመለከችበትም። በቃ አንቺና አንቺ ከሆንሽ ዓላማው ከአንቺ ውጭ ፍንክች የለም። ሁለመናው አንቺ ነሽ። የሚያወራው ማንኛውም ነገር ከአንቺ ጋር ነው። በስራ ቦታ ምናልባት የሚያወሩት አለቃዎች ወይም አጠገቡ ያሉ ሰዎች ሊኖሩ ይችላሉ። ነገር ግን በዚህ በፍቅር ደረጃ በትዳር ደረጃ ከአንቺ ውጭ ከማንም ሴት ጋር ምንም አይነት መሞዳሞድ ነገር አይበትም ማለት ነው። ይሄ ደግሞ የሆነበት ምክንያት ምንድን ነው? በዚች ምክንያት እንኳን አንቺን ማጣት ስለማይፈልግ ነው። ተቀይመሽው ከሌላ ሰው ጋር አይተሽው እንዳትርቂው ስለሚፈልግ። አራተኛ ቃሉን ይጠብቃል። የተናገሩት ከሚጠፋ የወለዱት ይጥፋ የሚባል አንድ ተረትና ምሳሌ አለን። ስለዚህ የሚችለውን ነገር ምንም ያህል ከባድ ነገር ቢሆን እንኳን እሱን ለአንቺ ለመፈጸም ጥረት ያደርጋል ማለት ነው። ጊዜ ያደርገዋል ያን ነገር። ያ ማለት ምንድነው? ለአንቺ ቅድሚያ ይሰጥሻል ማለት ነው። ዝም ብሎ ባዶ ቃል አይገባልሽም። ማድረግ የሚችለውን ነገሮች ቢያደርግ ደግሞ ይመረጣል። አንዳንድ ወንድሞች በጣም ስለምንወዳችሁ ባዶ ቃል እንገባለን፣ ማድረግ የማንችለውን ነገር ወይም በአጭር ጊዜ ማድረግ የማንችለውን ነገር እንገባለን። ያ ሳይሆን የሚጨበጥ ነገር ቢሆን ይመረጣል። ነገ እህቶቻችን ቅር እንዳይላቸው ማለት ነው። አምስተኛ ዋናው ነገር አንቺ ነሽ። ያ ማለት ሌላውን ነገር ይተዋል ማለት አይደለም። ስራውን፣ ትምህርቱን፣ ቤተሰቡን ይተዋል ማለት ሳይሆን በህይወቱ ትልቁና ዋናው አንቺ ነሽ ማለት ነው። በትዳር ውስጥ ያላችሁ ሰዎችም ታውቁታላችሁ። ዋናው ነገር ከልጆች ይልቅ እህቶቻችን፣ ሚስቶቻችን እንደሆኑ ይታወቃል። እና አንቺን የህይወቱ ቅድሚያ priority የሚያደርግሽ ነሽ ማለት ነው። ስድስተኛ በድርጊቱ ያሳይሻል። በነገራችን ላይ ማውራት ማንም ሰው ያወራል። አፈቅርሻለሁ፣ እወድሻለሁ፣ እንደዚህ ነሽ ምናምን ሊልሽ ይችላል። ነገር ግን እነዚህ ሁሉ ነገሮች የሚገለጹት በድርጊት ነው። ማንም ሊያወራ ይችላል፣ ግን እሱ በድርጊቱ ያሳይሻል ማለት ነው ውስጡ የሚሰማውን ነገር። ሰባተኛ ህይወቱ የተረጋጋ ነው። የአንዳንድ ወንዶች ሴቶች አይን አዋጅ ሲሆኑባቸው መምረጥ ይከብዳቸውና ከዚችም ከዛችም ሳይሆኑ 50 ሰው ስናባርር አንድ ሳንይዝ የምንቀርበት ጊዜ አለ። ስለዚህ የእሱ ግን ህይወቱ የተረጋጋ ነው። ምክንያቱም ሀሳቡም ልቡም አንቺ ጋር ስላለ፣ ስለዚህ አንቺን ብቻ ነው የሚያሳድድሽ ወይም የሚያሯርጥሽ። ለዛም እንግዲህ አንቺን ማሳመን አንዲት ሴት በአንዴ ለህይወቱ ለማድረግ አንድ ወንድ ልጅ የፈለገ ቢለፋ ቢጥር ለብዙ ዓመታትም ቢሆን የግድ ያው ከወደደችውና ካፈቀረችው ይሳካለት ይችላል። ነገር ግን ሁሉ አማረሽና ሁሉን አፍቃሪ ከሆነ ግን አይሳካለትም ማለት ነው። ህይወቱ የተረጋጋ አይሆንም፣ ዝብርቅርቁ የወጣ ነው። ስምንተኛ ስሜትሽን ሀሳብሽን ከግምት ውስጥ ያስገባል። ያንቺ ስሜት ምንድን ነው? ሀሳብሽ ምንድን ነው? ዝም ብሎ በራሱ መወሰን በራሱ አካሄድ መሄድ ብቻ ሳይሆን አንቺ የምትፈልጊውን አንቺ የሚሰማሽ መጥፎ ጥሩም ነገር ከግምት ውስጥ ያስገባል። ውሳኔ ለመወሰን ምክርሽን ይፈልጋል፣ ምክርሽን ይጠይቃል፣ ምክርሽን ይቀበላል፣ የተናገርሽውን ያከብራል። ትክክል እንኳን ባይሆን የአንቺ የተናገርሽውን ነገር ለማስረዳት በትህትና እስክትረጂ ድረስ የመጠበቅ የመታገስ ነገሮች እንመለከታለን እና እነዚህን ነገሮች ይችላል። ዘጠነኛ በአካል ቤተሰቡን ሳታገኝ ወይም ስለሱ ቤተሰቦች ሳታያቸው ታውቂዋለሽ። በቃ በምን አይነት ሁኔታ ውስጥ እንዳደገ ምን አይነት ልጅ እንደሆነ በደንብ አድርገሽ ትለያለሽ ማለት ነው። ስለዚህ ስለሱ በደንብ ታውቂያለሽ ማለት ነው። በአካል ሳታውቂያቸው ቤተሰቦችን አትወቂያቸው ወይም አተዋወቂያቸው ማለት ሳይሆን በቃ አውቀሻቸዋል አንቺ ከእሱ ጋር በመሆንሽ ማን እንደሆኑ ማለት ነው። አስረኛ ስለ አንቺ ሰዎች ይጠነቀቃል። ስለ አንቺ ቤተሰቦች እናት አባት ሊሆን ይችላል፣ እህት ወንድም ይችላል፣ ጓደኞች ይጠነቀቃል። እነሱ ማስቀየም አይፈልግም። በተለይ ለአንቺ ጥሩ ውለታ ለዋሉልሽ ሰዎችን ይጠነቀቃል። ለምን? ለአንቺ ጥሩ ስለዋሉሽ። ለአንቺ ጥሩ ዋሉልሽ ማለት ለሱ በሌላ አነጋገር ጥሩ ነገር ወይም ጥሩ ውለታ ውለውለታል ማለት ነው። 11ኛ ስለ ወደፊቱ በግልጽ ያወራሻል። ስለ ቤት መስራት ይችላል፣ ልጅ መውለድ ይችላል። ብዙ ነገር በግልጽ ነው የምታወሩት። በቃ ማድረግ የምትፈልጉት መደባበቅ አያስፈልግም። ውስብስብ እቅድ የላችሁም ወይም ጥርት ያለ እቅድ አይደለም ያላችሁ። በዚህ በዚህ ዓመት እንደዚህ እናደርጋለን፣ በዚህ ዓመት እንደዚህ እናደርጋለን፣ እንደዛ እስከዛ ድረስ እንደዚህ አይነት ችግሮች ቢያጋጥሙን እናሳካቸዋለን። ለምሳሌ እስከ 4 ዓመት ውጭ ሀገር በስደት ትሰሪያለሽ። ከዛ ሀሳብሽን ህልምሽን አሳክተሽ ስትመጪ እንጋባለን። ከ2 ከ1 ዓመት በኋላ ልጅ እንወልዳለን፣ ቤት እንሰራለን። እስከዛ እኔ ትምህርቴን ጨርሳለሁ፣ እስከዛ እኔ ቤት እሰራለሁ ወይም ደግሞ የሆነ ነገር አደርጋለሁ። በቃ ጥርት ያለ ነገር ይኖራቸዋል። አይወሳሰብም። ሰው ሊዋሸን ወይም ሳይፈልገን ሲቀር ነው ያን ስለዛ ሰው እቅድ ማወቅ የሚከብደን ወይም ደግሞ የሚወሳሰብብን። እስቲ እህቶቻችን ተወሳስበባችሁ አያውቅም? አንዳንድ ወንድ ላይ ከዚህ ፊት በነበራችሁ relation ምኑንም ማወቅ ከብዷችሁ ምን ማድረግ እንዳለባችሁ ግራ የሚገባችሁ ጊዜ አለ ማለት ነው። 12ኛ ደስታሽ ደስታው ነው፣ ሀዘንሽ ሀዘኑ ነው። ይሄ በጣም ወሳኝ ነው። በሁለቱም ትላልቅ የኛ ሃይማኖቶችም ብንሄድ በእስልምናም በክርስትና የሴት ልጅ ደስታዋ ለወንድ ልጅ ደስታው መሆን አለበት። ሀዘኗም ሀዘኑ መሆን አለበት። የአንቺ ስኬት፣ የአንቺ ለቤተሰቦች መርዳት፣ የቤተሰቦችን ህይወት መቀየር፣ የአንቺ ሳንቲም መያዝ ለእሱ ደስታው ነው። ለአንቺ ስኬትሽ ለእሱ ስኬቱ ነው። ሀዘን ደግሞ ሲያጋጥምሽ፣ ውድቀትም ሲያጋጥምሽ ደግሞ ከአንቺ በላይ በውድቀቱ የሚጎዳውና የወደቀው እሱ መሆኑን እንመለከታለን። ስለዚህ አንድ ሴት ልጅ አልተሳካለትም ማለት ወይ አንድ ሴት ልጅ ተጎሳቁላለች ወይም በህይወቷ ደስተኛ አልሆነችም ማለት ያ ከበስተጀርባዋ ያለው ወንድ ወይም አጠገቧ ያለው ወንድ የእሱ ውድቀት ነው። ሴት ልጅን ተመልክተን ወንድን ነው የምንመለከተው። ልጅቷ ከተመቻት፣ ልጅቷ ስኬታማ ከሆነች አጠገቧ ያለው ወንድ በጣም እድለኛና እንዲሁም ደግሞ ጎበዝ መሆኑን እንመለከታለን። 13ኛ አይርቅሽም ወይም ደግሞ ያሳውቅሻል ነገሮችም ማለት ነው። ዝም ብሎ መራቅ ሳይሆን በየጊዜው የሚያጋጥሙት መልካም መጥፎ ነገሮች በሱ ህይወት የሚመጡትን ነገሮች በሙላ ያሳውቅሻል። በዚህ ጊዜ አንቺ በርቀት ስላለሽ ምን ሆኖ ነው ምን አድርጎ ነው የሚለውን ነገር በሙላ ግራ አይገባሽም። እያንዳንዱን ነገር እዚህ ያለውን ነገር ካሳወቀሽ ኢትዮጵያ ውስጥ የምትኖሪ ያህል ይሰማሻል። እሱም ደግሞ እንደዛው አንቺ ጋር ያለው ነገር ካወቀ አብሮሽ የምትኖሩ በአንድ ቤት ውስጥ ያህል ይሰማችኋል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ከኖራችሁ አትጣሉም፣ እርስ በርስ ትዋወቃላችሁ ማለት ነው። 14ኛ ከአንቺ ጋር ማሳለፍ ይወዳል። ለምሳሌ ኦንላይን ከገባ ፌስቡክ ከሌላ ሰዎች ጋር ከሚሞዳሞድ ሌላ ነገር ከሚያደርግ ከአንቺ ጋር ያለችውን ጊዜ አጣጥሞ ለመጠቀም ከዛ ውጪ ለስራው ለተለያዩ ጉዳዮች ያውላል ማለት ነው። ሌላው ለትምህርትም ሊያውል ይችላል። 15ኛ መስመሮችን ሽን ያከብራል። የማትወጃቸውን ነገሮች አያደርግም፣ ይጠነቀቃል። ይሄ ነው የምትወደው፣ ይሄ ነው የምትጠላው። ስለዚህ የምትጠላውን አላደርግም፣ የምትወደውን አደርጋለሁ። እያንዳንዱ የሚያበሳጩሽና የሚያስደስትሽን ነገሮች በደንብ ጥርት አድርጎ ያውቃል። ስለዚህ የሚያስደስትሽን ያደርጋል፣ የማያስደስትሽን ደግሞ አያረግም። ተሳስቶ እንኳን ባለማወቅም ካደረገ ከዛ በኋላ ላይሳሳት ይማራል። በ careless ነት ካደረገ ደግሞ ላለማድረግ ይቅርታ ይጠይቃል ማለት ነው። 16 የሚወደውን ነገር ይነግርሻል እሱም ማለት ነው። ያው መኖር ስላለበት ህይወት የሴት ልጅ ህይወት ብቻ አይደለም፣ ሴት ብቻ አይደለም፣ ወንድ ልጅ ለሴት ብቻ አይደለም መኖር ያለበት፣ ለራሱ መኖር አለበት። ያው እሱም መደሰት አለበት። ልክ አንቺን ያስደሰተሽን ያህል እሱም ደግሞ በዛው መልኩ ህይወትን ማጣጣም አለበት። ስለዚህ የሚያስደስተውን ነገር ይነግርሻል። ያ ማለት ምንድን ነው? የሚያስደስተው ነገር ላይ እንድታተኩሪና የሚያበሳጨው ነገር ደግሞ እንድታውቂያቸው ለማድረግ ነው። አብራችሁ ለመኖር ስለሚያግዛችሁ ማለት ነው። አብሮ መኖር ማለት ፍቅር ማለት መተዋወቅ ማለት ነው። በነገራችን ላይ መተዋወቅ ስንል ያ ሰው ምን ይፈልጋል፣ ምን አይፈልግም የሚለውን መለየት። 17ኛ አድካሚ አይደለም ለአንቺ የፍቅር ግንኙነቱ። ይህንን በደንብ መለየት ማቻል አለባችሁ። በተለይ በርቀት የምትገኙ እህቶቼ እቺን ሀሳብ በደንብ ያዟት። አድካሚ አይደለም ፍቅር ለአንቺ ወይም ግንኙነት። ውጭ ሀገር እየኖርሽ ከእሱ ጋር ያለሽ የፍቅር ግንኙነት፣ እሱ ኢትዮጵያ ውስጥ ምናልባት ቢኖር፣ ባለቤትሽ ኢትዮጵያ ውስጥ ቢኖር፣ ከእሱ ጋር ያለሽ ግንኙነት፣ የትዳር ግንኙነት ቀላል ነው ለአንቺ። በጣም የምትጨናነቂበት የምታስቢበት አይደለም። በቃ ከላጤዎች ይብለጥ፣ ላጤዎችም በእርግጥ ይጨናነቃሉ፣ ግን ከእነሱ ይበለጥ በላይ ፈታ የምትይበትና ነፍስሽ ወይም ውስጥሽ ተስፋ የሚያደርግበትና የሚደሰትበት መሆኑን እንመለከታለን። እንደዛ ፈታ ብላችሁ በፍቅር ውስጥ የምትኖሩ ከሆነ በእርግጥም እናንተ አብራችሁ ነገ ትኖራላችሁ። ደወለ፣ text አደረገ አላደረገ የሚያስጨንቅሽ አይደለም፣ ስለምትተማመኑ ማለት ነው። መጨረሻ ይታወቃል። ሰዎች ሁላ ለአንቺ ይሄ ሰው እንደሚኖር፣ አንቺ እንደሚያፈቅርሽ እንደሚወድሽ ይታወቃል። አንቺን ለማግባት እንደሚጠብቅ፣ እድሜውን ቢጨምርም ምንም ቢሆን ብቻውን ቢኖርም አንቺን እየጠበቀሽ መሆኑ ሰው ሁላ ያውቃል ማለት ነው። እና ይሄን ነገር ከብዙ ሰዎች ማንበብ ትችያለሽ ማለት ነው። እንግዲህ የኔ ሀሳብ ይሄን ይመስላል። ይህንን ተረድታችሁ እንደዚህ አይነት ነገር ማድረጋችሁ ለወደፊት አብራችሁ ለመኖር ጥሩ ነው። አለበዛ ጊዜ ጉልበታችሁን ፍቅራችሁን ባልሆነ ነገር ላይ ማሳለፍ ደግሞ ጥሩ አይደለም። ከአሁኑ ነገሮችን ትክክለኛ የሆኑትን ትክክል፣ ትክክል ያልሆኑትን ውሸት እያላችሁ ወይም ደግሞ የማይጠቅማችሁን ነገር እየተዋችሁ እህቶቼ ወደፊት ትሄዳላችሁ የሚል ትልቅ ተስፋ አለኝ። በእናንተ እንተማመናለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.